ትላንት ምሽት በዩሮፓ ሊግ ከተደረጉ ጨዋታዎች መካከል በስታዲዮ ድራጎ ፖርቶ ከማንቸስተር ዩናይትድ ያደረጉት ጨዋታ ቅድሚያውን ወስዷል። ማንቸስተር ዩናይትድ እየመራ አቻ የተለያየበት ጨዋታ በርከት ያሉ መነጋገሪያ ነጥቦች እንዲነሱበት ሆኗል። ለማንቸስተር ዩናይትድ ማርከስ ራሽፎርድ በጨዋታው 7ኛው ደቂቃ ላይ የመጀመሪያውን ጎል አስቆጥሯል። ሆይሉንድ በ20ኛው ደቂቃ ላይ ሁለተኛውን ጎል አስቆጥሮ ማንቸስተር ዩናይትድ 2-0 ሲመራ ቆይቷል። ፔፔ በ27ኛው ደቂቃ እንዲሁም ደግሞ ሳሙ ሞርዲዮን በ34ኛው ደቂቃ ላይ የፖርቶን ሁለት ጎሎች ያስቆጠሩ ተጫዋቾች ናቸው። ሳሙ ሞርዲዮን በ50ኛው ደቂቃም ሶስተኛውን የፖርቶን ጎል አስቆጥሮ ጨዋታው 3-2 ለመሄድ ተገዷል። በዚህ ጨዋታ ላይ በ81ኛው ደቂቃ በቀይ ካርድ የወጣው ብሩኖ ፈርናንዴዝ ትኩረትን ስቧል። በ5 ቀን ልዩነት ሁለተኛ ቀይ ካርዱን ተመልክቷል። 242 ጨዋታዎችን ሲያደርግ ቀይ ካርድ ተመልክቶ የማያውቀው ብሩኖ ፈርናንዴዝ ባለፉት 5 ቀናት ልዩነት ግን ሁለት ቀይ ካርዶችን አይቷል። በፕሪሚየር ሊጉ ከቶተንሃም ጋር በነበረው ጨዋታ በሁለት ቢጫ በተመሳሳይ በቀይ ካርድ የወጣው ብሩኖ ፈርናንዴዝ እሱ ካርድ በይግባኝ ተነስቶለታል። ትላንትና ምሽት ግን በሁለት ቢጫ በ81ኛው ደቂቃ ላይ ባልተገባ አጨዋወት በቀይ ካርድ ሊወጣ ግድ ብሏል። በዚህ ጨዋታ ላይ ተቀይሮ የገባው ሃሪ ማጓየር ባለቀ ሰዓት ማንቸስተር ዩናይትድን ታድጓል። በጭንቅላት ያስቆጠራት ሶስተኛ ጎል ማንቸስተር ዩናይትድን አቻ አድርጓል። በዚህ ጨዋታ ላይ ፖርቶ በአጠቃላይ ሙከራዎችን ያደረገው 14 ሙከራዎችን ነበር። በማንቸስተር ዩናይትድ በኩል 29 ሙከራዎች ሲደረጉ ከነዚህ ውስጥ ግን ኢላማቸውን መጠበቅ የቻሉት ስምንቱ ብቻ ነበሩ። በዚህ ጨዋታ ላይ ግን በጣም ትኩረትን የሳበው ጉዳይ የማንቸስተር ዩናይትድ የተከላካይ ክፍል ሆኗል። በተለይ በተለይ ጨዋታውን እየመራ ቡድኑ በዚህ መልኩ አቻ መለያየቱ በርካቶችን አበሳጭቷል። የተለያዩ ሀሳቦችም እንዲሰጡ አድርጓል። ባሰላለፉ በተከላካይ ክፍሉ ላይ ማዝራዊን፣ ዴላይት፣ ማርቲኔዝና ዳሎትን ነበረ ይዘው የገቡት አሰልጣኝ ኤሪክ ቴን ሃግ በ4-2-3-1 የጨዋታ አቀራረብ ከነሱ ፊት ደግሞ ካሴሚሮና ኤሪክሰን ተሰልፈዋል። ዲያሎ፣ ፈርናንዴዝና ራሽፎርድ እንዲሁም ከፊት የመጨረሻው መስመሩ ላይ ደግሞ ሆይሉንድን በማድረግ ነበር አሰልጣኝ ኤሪክ ቴን ሃግ ይህንን ጨዋታ የጀመሩት። ከዛ በኋላ ማርቲኔዝን በሃሪ ማጓየር 78ኛው ደቂቃ ላይ ቀይረዋል። ማቴዎስ ዲላይትን በጆን ኢቫንስም 79ኛው ደቂቃ ላይ ቅያሬ አድርገዋል። በተለይ አሰልጣኙ ሁለት የተከላካይ ክፍል መስመር ተጫዋቾችን መቀየራቸው በልዩ ሁኔታ አስተያየት እንዲሰጥባቸውም አድርጓል። ቡድኑ የተቆጠረበት ጎል እንዳለ ሆኖ ግን የበለጠ ጎል ለማስቆጠር የነበረው ጥረት ላይ በተወሰነ መልኩ ተጽዕኖ አሳድሯል የሚሉ ሀሳቦችም እንዲነሱ አድርጓል። ከዛ ባሻገር ግን ትልቁን ርዕሰ ጉዳይ የያዘው የአሰልጣኝ ኤሪክ ቴን ሃግ ቆይታ ነው። ከቶትናሙ ጨዋታ በኋላ አሰልጣኙ ሊነሱ እንደሚችሉ በተደጋጋሚ ሲነገር ነበር። አሁን ደግሞ ከዚህኛው የዩሮፓ ሊግ ጨዋታ በኋላ የባሰ ይሄው አስተያየት በስፋት እንዲሰጥ ሆኗል። ነገር ግን እንደ አሰልጣኝ ኤሪክ ቴንሃግ እምነት ከሆነ አሁንም ቡድናቸው ላይ ለመፍረድ ጊዜው በጣም ገና ነው ይላሉ። የዓመቱ መጨረሻ ላይ ነው እኛ ላይ መፍረድ የሚቻለው፣ እዛ ላይ በምናረገው ወይም በምናሳየው ቆይታ ነው ልትናገሩን የሚገባው የሚል አስተያየታቸውን ከትላንትናው ጨዋታ በኋላም ደግመውታል። አሁን ለሊጉ በጣም ገና የሆነ ጊዜ ላይ እንገኛለን። ስለ ማንቸስተር ዩናይትድ ሀሳብ ለመስጠት የውድድር ዓመቱ ሲጠናቀቅ መጨረሻ ላይ መነጋገሩ ይሻላል የሚል አስተያየታቸውን አሰልጣኝ ኤሪክ ቴንሃግ ተናግረዋል። የቡድኑ ተጫዋችና ትላንትና ቡድኑን የታደገው ሃሪ ማጓየር ድጋፉን ገልጿል። ለኤሪክ ቴንሃግ ያለውን ድጋፍ ተናግሯል። አሰልጣኙ የሚለቁበት አግባብ ይኖራል ብዬ አላስብም፣ ትክክልም ነው ብዬ አላምንም ብለዋል። ሃሪ ማጓየር መታገስ እንዳለባቸውም እሱም ጠንከር አድርጎ አስተያየቱን አጋርቷል። ስለ ትላንቱ ጨዋታ በስፋት ያወሩት አሰልጣኝ ኤሪክ ቴንሃግ ግን ይሄ አንድ አጋጣሚ ነው ሲሉ ገልጸውታል። የትላንቱን ጨዋታ ይሄ አንድ አጋጣሚ እንጂ ሙሉ በሙሉ የአመቱን ቡድናችንን የሚገልጽ ጉዳይ አይደለም። ስለዚህ መታገስ ይኖርባቸዋል ብለዋል ኤሪክ ቴንሃግ። ለምን ተጫዋቾችን እንደሚቀያይሩና በተለይ ደግሞ በእለቱ በጣም ጥሩ ሲንቀሳቀስ የነበረውን ለጎሎቹ መነሻ ላይ አስተዋጽኦ የነበረውን ማርከስ ራሽፎርድን በጋርናቾ 46ኛው ደቂቃ ላይ ቀይረዋል። ይህንንም በተመለከተ ሀሳባቸውን የሰጡት ኤሪክ ቴንሃግ እያቀያየርን መጠቀም መቻል አለብን። ሁሉም ተጫዋች ሁልጊዜ ይሰለፋል ማለት አይደለም፣ እየለዋወጥን ሁኔታዎችን መመልከት ይኖርብናል ሲሉ ሀሳባቸውን አጋርተዋል።